ተወዳጁ የእንግሊዝ ፕሪሚየር ሊግ በይፋ ተመለሰ። በርካቶች እግር ኳስ አፍቃሪ ያሏቸው ከሚፈልጓቸው ሊጎች ውስጥ አንደኛው ተወዳጁ የእንግሊዝ ፕሪሚየር ሊግ እንደሆነ ይታወቃል። በርካታ ፉክክር የሚታይበት ነው። በአውሮፓ ውስጥም ትልልቅ ክብር ያላቸው ክለቦች እንደ ማንቸስተር ሲቲ የወቅቱ ኃያል ቡድን፣ ከዛም ተፎካካሪዎቹን የቅርብ ጊዜያቱን ሊቨርፑልና አርሰናልን ማንሳት እንችላለን። ቼልሲና ዩናይትድ እንኳን በቅርብ ዓመታት ውስጥ ትንሽ ቀዝቀዝ ያሉት የፕሪሚየር ሊግ ክለቦች ናቸው። በዛው ልክ ደግሞ እንደ ፉልሃም ያለ ክለብ ለትንንሾቹ እጅ የማይሰጥ ሆኖ ሳለ ከዩናይትድ ፔሬራን፣ ከአርሰናል ደግሞ ኤሚል ስሚዝሮን የመሰሉ ከዋክብቶችን ያገኘ በቅርብ ጊዜ ክለብ አለ። ከዛ መለስ ካልን ደግሞ እንደ አስቶን ቪላ ባለፈው የውድድር ዓመት በርካቶችን ጥሎ የአውሮፓ ሻምፒዮንስ ሊግ ትኬትን ከሲቲ፣ አርሰናልና ሊቨርፑል ቀጥሎ የቆረጠው ቡድን አለ። በ2022/23 የውድድር ዓመት ላይ ደግሞ እንደ ኒውካስል ዩናይትድ ያለ ቡድን surprise አድርጎናል። በእርግጥ ፕሪሚየር ሊጉ ለ surprise የሚመች አይነት ሊግ ነው። ከዚህ በፊት ሌስተር ሲቲ በመጣበት ዓመት የተወዳጁን የእንግሊዝ ፕሪሚየር ሊግ አሳክቶ በጣም አስገርሞን ነበረ። ተወዳጁ የእንግሊዝ ፕሪሚየር ሊግ ድራማዊ ክስተቶችን የሚያስመለክተን፣ በርካታ ፉክክሮች የሚደረጉበት፣ አንድ ቡድን እንግዲህ በፕሪሚየር ሊጉ 38 ጨዋታዎችን የሚያደርግበት ትልቁ መድረክ ነው። ተጠባቂዎቹ እንግዲህ ክለቦችን በዚህ ውድድር ዓመት ዋንጫውን ለማንሳት አሁንም ቅድሚያውን ለሲቲ፣ ቀጥሎ ለአርሰናል፣ ቀጥሎ ለሊቨርፑል፣ ከዛ ቀጥሎ ቶትንሃም፣ አስቶን ቪላም የሚሉም አሉ። ከዛ ዩናይትድ፣ ቼልሲም እያሉ በርካቶች ቅድመ ግምታቸውን እያስቀመጡ ነው። አሁንም ከሲቲ የተሻለ ቅድመ ግምት የሰጡት እነ ማይክል ኦዌን ናቸው በተወሰነ መንገድ። ከዛ ውጭ አብዛኞቹ ግምታቸውን ለሲቲ ነው የሰጡት። ሲቲ ዋንጫውን የማሸነፍ አቅም አለው እያሉ ነው። በእርግጥ የመጀመሪያ ሳምንት የሁሉም በጉጉት የሚጠብቀው ነው። ክለቦች ምን አይነት ዝግጅት አደረጉ፣ ሊጋቸውን በምን አይነት መንገድ ይጀምራሉ የሚለው ነገር ወሳኙ ጉዳይ ነው። ዛሬ ጨዋታው የሚደረገው ኦልድትራፎርድ ላይ ከ72,000 በላይ ደጋፊዎችን በሚይዘው ስቴዲየም በማንቸስተር ዩናይትድ እና በፉልሃም ጨዋታ ነው ፕሪሚየር ሊጉ የሚጀምረው። ቅዳሜም ይቀጥላል። በተለይም ቅዳሜ ምሳ ሰዓት ላይ በሊቨርፑል እና ኢፕስዊች ታውን መካከል ጨዋታ ይደረጋል። ትልቁ ጨዋታ ነው ለሊቨርፑል። ሊቨርፑል የምሳ ሰዓት ጨዋታ ብዙ የሚቀናው የፕሪሚየር ሊግ ክለብ አይደለም፣ ግን ከኢፕስዊች ታውን አዲስ አዳጊ ጋር ይጫወታል። ከአዲስ አዳጊ ቡድን ጋር ተጫውቶ ሽንፈት ቀምሶ አያውቅም ሊቨርፑል እና ትልቅ ጨዋታ ይሆናል ተብሎ ይጠበቃል። ከዛ ቅዳሜ 11 ሰዓት ላይ ደግሞ ሌላ ትልቁ የምንጠብቀው ጨዋታ ኤምሬትስ ስቴዲየም በአርሰናል እና በወልቭስ መካከል የሚደረገው ነው። እሁድ ግን የፕሪሚየር ሊጉ የመጀመሪያ ሳምንት ትልቁ ጨዋታ በስታምፎርድ ብሪጅ ምዕራብ ለንደን ላይ በቼልሲና በሲቲ መካከል ይደረጋል። እጅግ እጅግ በጣም ትልቁ ጨዋታ ነው። በወዳጅነት ጨዋታ ሰሞኑን ተገናኝተው ሲቲ 4-0 መርቶ መጨረሻ ላይ 4-2 እንደተጠናቀቀ ይታወቃል። ሀትሪክ ሰርቶ ነበረ ልማደኛው ሰው ኤርሊንግ ብሮት ሃላንድም። ትልቁ ጨዋታ እንደሚሆን ምንም ጥያቄ የለውም። በፕሪሚየር ሊግ ዳሰሳችን የክለቦችን ዝግጅት እናያለን። በተለይም የዛሬው የኦልትራፎርዱ ጨዋታም ትልቅ ግምት የተሰጠው ጨዋታ ነው። በሁለቱም ክለቦች መካከል ትልቅ ፍልሚያ ይደረጋል ተብሎ ይጠበቃል። ያው በክለብ ደረጃ ዩናይትድ ትልቁ ቡድን ነው፣ ምንም ጥያቄ የለውም። ዋናው ነገር ግን የክለቦቹ ዝግጅት ነው። ማንቸስተር ዩናይትድ በክረምቱ ለዋናው ቡድን በተለይም ካስፈረማቸው ተጫዋቾች ውስጥ ዛሬ ሁለቱን ያገኛቸዋል ተብሎ ይጠበቃል። በተለይም ሶስተኛውንም ተጫዋች ማካተት ይችሉ ነበረ፣ ግን ኤሪክ ቴንሃግ የመጠቀማቸው ነገር አሁንም ዝቅተኛ ነው። በማንቸስተር ዩናይትድ በኩል በተለይም በአጥቂ መስመር ላይ አሁንም በሐሰተኛ 9 ቁጥር የመጫወታቸው ነገር ከፍ እያለ መጥቷል። የማንቸስተር ዩናይትድን ወቅታዊ formation ም ካየነው አማድ ዲያሎ ከጋርናቾ ሁላ ቀድሞ ሊሰለፍ የሚችልበትን ወቅታዊ ብቃት እያሳየን ነው። በእርግጥ አሌሃንድሮ ጋርናቾ ከአርጀንቲና ብሔራዊ ቡድንም ጋር ነበር። በኮሚኒቲ ሽልድም ጨዋታ ላይ ተቀይሮ ገብቶ ግብ ያስቆጠረ እንደነበረ ይታወቃል አሌሃንድሮ ጋርናቾ። በእርግጥ የዩናይትድ ፊት መስመር ለፉልሃም የሚመጥን ነው ማለት እንችል ይሆናል። በእርግጥ በቀጣይ ግን ጥራት ያላቸው አጥቂዎች ሊያስፈልጉት ይችላሉ። ያው በጨዋታው ላይ የሚጠበቀው ተጫዋች አሁንም በ9 ቁጥር ቦታ ላይ ብሩኖ ፈርናንዴዝ አሊያም ሜሰን ማውንትን እንጠብቃለን። ዜርኪዝን የመጠቀማቸው ነገር አሁንም እርግጥ መሆን አልቻለም። እሳቸው ስም ሲዘረዝሩ ምናልባት ዜርኪዝን በውስጥ አዋቂነት ይዞት ካልሆነ በስተቀር ስሙን አልጠሩትም። ግን በጨዋታው ላይ በርከት ያሉ ተጫዋቾችን እንደሚያገኙ ተናግረዋል። ኤሪክ ቴንሃግም ዋንጫ ለማሸነፍ እንግዲህ የመክፈቻውም ጨዋታ ወሳኝ ነው ብለዋል። አሰልጣኙም በተለይም በሊግ ውስጥ በሚደረገው ፉክክር ላይ ጠንካራ ቡድን እንገነባለን ብለዋል። በዚህ ፉክክር ውስጥም የመጀመሪያ ጨዋታ እጅግ በጣም ወሳኝ ነው ብለዋል። ምንም ጥያቄ የለውም። ከመጀመሪያው ጀምሮ rhythm ውስጥ እየገባ የሚሄደው ቡድን መጨረሻ ላይ እንደሚሳካለት የሌስተር ሲቲ ማሳያ ነው፣ ትልቅ ነው። ሌስተር ሲቲ ከመጀመሪያው ጀምሮ በፕሪሚየር ሊጉ 40 ነጥብ ለመሰብሰብ ነበረ ሲታገል የነበረው። ያ ቡድን እቅዳቸው 40 ነጥብ ማግኘት ነበረ። ለዛ 40 ነጥብ የተፋለመው ቡድን በኋላም ላይ በፕሪሚየር ሊጉ አንደኛ ደረጃ ላይ ሆኖ ነው ራሱን ያገኘውና ያ rhythm በደንብ ነበረ የጠቀማቸው። ከዛ በኋላ ሁሉም ቡድን ሌስተር ሲቲን መግጠም ይሰጋ ነበረ። ሲቲን በራሱ በደንብ አሳምኖ ያሸነፈ ቡድን ነበር። ዩናይትድን በተወሰነ መንገድ አርሰናል ነበረ በወቅቱ በጣም የቸገረው ቡድን፣ ሊቨርፑልን አሸንፎት ነበረና በብዙ መንገድ የተሻለው ቡድን ነበረ። በወቅቱ የሆዜ ሞሪኒዮ ስንብት ምክንያት የነበረውን ቡድን ሌስተር ሲቲ እንደነበረ ይታወቃልና አሰልጣኙም በጋዜጣዊ መግለጫ ላይ በተለይም ጠንካራ ቡድን እየገነባን ነው፣ እንደ እውነቱ ያለን የቡድን ስብስብ ጥሩ የሚባል ነው ያሉት ቴንሃግ በእነዚህ ተጫዋቾች ጠንካራ ቡድን መገንባት እንችላለን፣ እናደርገዋለን ብለዋል። በዓመት ውስጥ ስላላቸው እቅድ ያነሱት አሰልጣኝ ኤሪክ ቴንሃግ ሁልጊዜም ቢሆን ከቡድን የምጠብቀው ነገር ትልቅ ነው፣ ዋንጫ ማሸነፍ ዋናው መርሃችን ነው ብለዋል። ቡድኔ ዝግጅቱን ግን አልጨረሰም የሚለው ነገር ትልቁ መነጋገሪያ ጉዳይ ነበረ። በስፖርት ዜናችን ላይ ያደርሰናቸዋል። በተለይም የዘንድሮ ክረምት ለቡድኖች እንኳን በቂ ጊዜ የሰጠ ነው የሚባል አይደለም። በተለይም የአውሮፓ ዋንጫ ነበረ፣ እሱ ሲጠናቀቅ ደግሞ ኦሎምፒክ ነበረ እና በተወሰነ መንገድ ተጫዋቾች busy የነበሩበት ነው። በተለይም ረጅም ርቀት የሄዱ ተጫዋቾች እረፍት ያስፈልጋቸው ነበረና በበቂ ሁኔታ አላገኟቸውም። አብዛኛውን ሲቲን በዚህ መጥቀስ እንችላለን። ዩናይትድ ራሱ፣ አርሰናል፣ እንደ ሊቨርፑል፣ ቸልሲ ያሉ ክለቦች፣ ትልልቆቹ ክለቦች በርካታ ተጫዋቾችን በተለይ ያስጠሩት አብዛኛው ተጫዋቾችን በቅድመ ውድድር ዝግጅት እንዳላገኙ ይታወቃል። አሰልጣኝ ኤሪክ ቴንሃግ አዲስ ፈራሚዎቹ ማቲያስ ዴላይት እና ማዝራዊ እንዲሁም ሃሪ ማጉዌር ፉላምን በሚገጥመው ስብስብ ውስጥ እንደሚኖሩ አሳውቋል። የጆሽዋ ዜርኪዝን አልጠቀሱትም። ይኖራል ተብሎ ነው የሚጠበቀው እስካሁን ባለው ሂደት ላይ። የማርኮ ሲልቫ ቡድን ደግሞ አሁን ላይ በደንብ የተደራጀ ቡድን ሆኗል። ይሄ በትልልቅ ቡድኖች ውስጥ ታዳጊ የነበሩና ማደግ የሚችሉ ጥሩ ጥሩ ተጫዋቾችን ግን በቡድናቸው ውስጥ ጊዜ ስለማያገኙ ብቻ ወደ ፉልሃም አምርተዋል። የፔሬራ የቅርብ ጊዜ ነው። የፔሬራ ብቃት ምንም ጥያቄ የሚነሳበት አይደለም። በዩናይትድ ምናልባት በወቅቱ የነበሩትን አሰልጣኞች plus ከሱ የተሻሉ ተጫዋቾች በርከት ማለታቸው ለቦታው እንዲፋለምና ቦታውን እንዳያስከብር አድርጎት ነበረ እንጂ ጥራት ያለው ተጫዋች መሆኑ ምንም ጥያቄ የለውም። ኤሚል ስሚዝሮም ከአርሰናል ይውጣ እንጂ በአርሰናል ባገኛቸው ድሎች በጣም ጠቃሚው ተጫዋች እንደሆነ ምንም ጥያቄ የለውም። ለፉልሃም በተሰለፈባቸውም ሁለት ጨዋታዎች ሁለት ግቦችን ያስቆጠረ ተጫዋች እንደሆነ ይታወቃልና ተጫዋቾቹ ጥራት ስለሌላቸው አይደለም ዩናይትድንም ወይም ደግሞ አርሰናልን ለቀው ወደዚህ የመጡት፣ የጨዋታ ጊዜ ማግኘት ትልቁ ጉዳያቸው ነበረና እንደውም አንድሬስ ፔሬራ የእግር ኳስ ሕይወት የትልቁ ውሳኔ ብሎታል። ኤሚል ስሚዝሮም በእርግጥ በጊዜ ሂደት እያየነው የምንመጣው ነው፣ ግን በአርሰናል በነበረው ብቃቱ አስደናቂ ነው። ተደጋጋሚ ጉዳት ዋነኛ ችግር ነበረ። ማይከል አርቴታ አምነው ቡድን ውስጥ እንዳያቆዩት። ለማንኛውም የማርኮ ሲልቫ ቡድን በራሱ ጠንካራ ሆኖ ይቀርባል ተብሎ ነው የሚጠበቀው። መሀል ሜዳቸውን ፓሊኒያን ሸጠዋል ለባየር ሙኒክ፣ በተወሰነ መንገድ ሊሳሳ ይችላል ተብሎ ይጠበቃል። ግን ሌሎችም አማራጮች አሉ። ፉልሃም ቤት ጥሩ እግር ኳስን መጫወት የሚችል ቡድን እንደሆነ ደግሞ ባለፈው ዓመት በደንብ አሳይቷል። ምንም እንኳን ጨዋታው ኦልትራፎርድ ላይ ቢደረግም እጅ አንሰጥም ብለዋል። በተለይም ለደጋፊው ስንል እንፋለመዋለን ብለዋል ማርኮ ሲልቫ። ለፉልሃም ደጋፊዎች ጥሩ ነገር እናሳያቸዋለን ሲሉ ተደምጠዋል። ያው ይህ ጨዋታ ፕሪሚየር ሊጉን ይከፍተዋል። በዛሬው ዕለት በሚደረገው ጨዋታ ማለት ነው ፕሪሚየር ሊጉ ይጀመራል። ግን ደግሞ የሌሎቹም ክለቦች በዚህ ሳምንት ጨዋታቸውን ሲያደርጉ ለአብነት ያክል ዩናይትድ የተወሰኑ ተጫዋቾችን አስፈርመዋል። አርሰናል አንድ፣ ሊቨርፑል ምንም የለውም እስከዚህ ሰዓት ድረስ። ሲቲም በተመሳሳይ አንድ ተጫዋች ነው ያስፈረመው። ገበያው ላይ ይወጣሉ። በርካታ ስብስብ ይዞ የሚመጣው ቡድን ቼልሲ ነው። የቼልሲ ተጫዋች ብዛት በጣም አስፈሪ መሆኑንም ነው ጆን ኦቢ ሚኬል እንደሚያነሳው። አንድ ቡድን በዚህን ያህል ደረጃ ተጫዋችን ማስፈረሙ ጥቅም አለው ወይንስ ይጎዳዋል? የቼልሲን ዓመቱን መጨረሻ ማየት ይኖርብናል። እንዳልኳችሁ የዛሬው የማንቸስተር ዩናይትድ ጨዋታ ላይ ናስር ማዝራዊና ማቲያስ ዴላይት፣ ራሱ ደግሞ ጆሽዋ ዜርኪዝ ይካተታል ተብሎ ይጠበቃል። ሌኒ ዮሮ ያው ጉዳት ላይ ስለሆነ ማለት ነው። በቼልሲ በኩል ግን የዚህ ተቃራኒ ነው። የቀድሞ የቼልሲ ተጫዋች እንደውም የሆነው ጆን ኦቢ ሚካኤል ስለ ቼልሲ አሁን ያለው የተጫዋቾች ብዛት ለማስተዳደር አስፈሪ ነው ብሎታል። ቡድን ውስጥ ከ44 በላይ ተጫዋቾች ተመልክቻለሁ የሚለው የቀድሞ ተጫዋች ይህ ሁሉ ተጫዋች እንዴት ማስተዳደር እንደሚቻልና ማዋሃድ ለእኔ በጣም ከባዱ part ነው ብሏል። የቼልሲ ተጫዋቾች ብዛት አስፈሪ ነው ሲል የገለጸው ጆን ኦቢ ሚኬል ዋጋ የተለጠፈበትን ሰው ሁሉ ማስፈረማቸውን አሁንም ቀጥለዋል ሲል የቼልሲ ዝውውር ጥሩ እንዳልሆነ ተናግሮታል። ግን በጊዜ ሂደት የቼልሲ ቡድን በቡድን ውስጥ የተለያዩ ማሻሻያዎችን እያደረገ ሄዶ ምናልባትም የፖቼቲኖ አይነት እጣ ፈንታ ሊደርሰው እንዳይችል ስጋት አለ። በእርግጥ 5 ዓመት ዋስትና ሰጥተውታል፣ ጊዜም እንሰጠዋለን ብለዋል የቶድ ቦሄ አስተዳደር። ግን ይህ የቼልሲ ስብስብ በጣም አስፈሪ እያሉት ነው። ምናልባት ኤሪክ ቴንሃግ ዘንድሮ የጉዳት ሁኔታን እንደ ምክንያት ላያነሱት ይችላሉ ብለን እናስብ። ከምክንያት አንጻር ለአብነት ያክል አሁን ሌኒ ዮሮ ቢጎዳ ማቲያስ ዴላይት አላቸው፣ ሃሪ ማጉዌር አለ፣ ሊንድሎፍ አለ። እስከዚህ ሰዓት ድረስ ክለቡን አልለቀቁምና በርካታ አማራጮች አሏቸው። አሁን መከላከሉ ላይ ምናልባት የግራ ክንፍ ተከላካይ አለማስፈረም በትልቁ የክረምት እንቅስቃሴ ላይ ዩናይትድ ሊያጤንበት የሚገባው ቦታ እንደሆነ ምንም ጥያቄ የለውም። ምናልባት በዛ ቦታ ላይ እንቅስቃሴ ላያደርጉ ይችላሉ ተብሎ የሚጠበቀው ናስር ማዝራዊም ራሱ ዲያጎ ዳሎትን በ inverted winger መጠቀም መቻላቸው አማራጩን ሊያሰፋላቸው ይችላል እና በግራ ክንፍ ላይ ሊያስፈርሙ ይችላሉ። ግን በተፈጥሯዊ ቦታ ደረጃ ምናልባት በነፃ ወኪል የሚገኙ ተጫዋቾችን እንኳን እስከ August 30 ባለው ቀን ውስጥ ያመጣሉ ተብሎ ይጠበቃል። ግን አሁን ኤሪክ ቴንሃግ እንደባለፈው season ምናልባት አሁንም ጉዳትን ሰበብ እያደረጉ ቡድን ውስጥ ተቀባይነት ላያገኙ ይችላሉ። የቀድሞ legend ኦች ጉዳትን ኤሪክ ቴንሃግ ሰበብ ማድረጉን ከዚህ በኋላ አንቀበልም እያሉ ነውና በተወሰነ መንገድ ለኤሪክ ቴንሃግ ፈታኝ season እንደሚሆን ምንም ጥያቄ የለውም። ልክ በአርሰናል በኩል ለማይክል አርቴታ ፈታኝ የሚሆንበት ምክንያት ቡድኑን እንዲያሻሽሉ ወይም ደግሞ ጥሩ ጨዋታ እንዲጫወቱ አይደለም። ለማይክል አርቴታ የጫና ዓመት የሚሆነው ይሄኛው ትልቁ የጫና ዓመት የሚሆንበት ዋንጫ እንዲያነሱ ነው። ምንም ጥያቄ የለውም። 2 ዓመት የሚፎካከር ቡድን አሳይተዋል። አሁን ደግሞ ዋንጫ የሚበላ ቡድን የአርሰናል ደጋፊ ይጠብቃል። ትልቅ ጫና። ዩናይትድ ቤት ደግሞ ምናልባት ኤሪክ ቴንሃግ የፕሪሚየር ሊግ ዋንጫ እንዲያነሳ ጫና ላይደረግበት ይችላል። ግን በትልቁ የፕሪሚየር ሊግ ዋንጫን ማንሳትና መፎካከር የሚችል ቡድን፣ ለአውሮፓ ሻምፒዮንስ ሊግ ደጋግሞ ማለፍ የሚችል ጠንካራ ቡድን እንዲገነቡ ግን ትልቁ ኃላፊነት ነውና ዘንድሮ ይህንን ለማድረግ ትልቅ ፈተና ይጠብቃቸዋል። በማንቸስተር ዩናይትድ በኩል ካስታወሳችሁ የራትክሊፍ ወደ ቡድኑ መምጣት በኋላ ብዙ አስተዳደራዊ ለውጦችን ተመለከትን። የዛ አስተዳደራዊ ለውጥን ሂደት በደንብ እየተመለከትነው እንገኛለን። በዚህ ክረምት እንኳን በጆሽዋ ዚርክዚ፣ ሌኒ ዮሮ፣ ማቲያስ ዴላይት እና ማዝራዊ ላይ ያደረጉት የድርድር ብቃትና ተጫዋቾችን ለማስፈረም ማንቸስተር ዩናይትድ ያደረገው ጥረት እንዴት የቡድኑን quality በጠበቀ መልኩና የፋይናንስ ስርዓቱን ባከበረ፣ ከዚህ በፊት ዩናይትድ tax የሚባለውን ያስቀሩበት፣ ሌሎች ክለቦች ተጫዋቾችን በሚያስፈርሙበት ተመጣጣኝ የዝውውር ሂሳብ እንዲመጣ አደረጉ። እንደውም ኦማር ቤራዳ በራሳቸው ይህንን ነገር አወድሰውታል። እየሰራን ያለንበት መንገድ እጅግ በጣም የተለየ ብለው አወድሶታል። የወደፊት እጣ ፈንታችንንም ጭምር የወሰንበት ነው ብሏል። አንደኛው ኤሪክ ቴንሃግን ኮንትራት አራዘሙ። ከዛ የብሩኖ ፈርናንዴዝን ቁልፉ ተጫዋቻቸውን፣ ምናልባትም የዩናይትድ ደጋፊዎች በክረምት ካመጧቸው ተጫዋቾች ባልተናነሰ መልኩ ሚዛን የሚሰጡት አይነት ተጫዋቻቸው ብሩኖ ፈርናንዴዝ ነው። የቡድኑ እስትንፋስ ነው የሚባል አይነት ተጫዋች ነው። የዚህን ተጫዋች ኮንትራት አራዘሙና እጅግ በጣም ወሳኙ ዜና ነበረ። ኦማር ቤራዳም እንደ ትልቅ ሲያነሱት በክረምት ላይ በተለይም ከተሰሩት ስራዎች ውስጥ የኤሪክ ቴንሃግን ኮንትራት ማራዘምና የብሩኖ ፈርናንዴዝን በዩናይትድ ማቆየት ስኬታችን ነው ብለዋልና ከዛሬ ጀምሮ በሚደረጉት ጨዋታ ላይ ይህንን አብዮት ለማስቀጠል እንሰራለን ብለዋል። ምናልባት የመጀመሪያ ሳምንት ጨዋታ ውጤቶች በተጠበቀው ተቃራኒም ሊሆኑ ይችላሉ። ያው በርካቶች ቅድመ ግምታቸውን ለማንቸስተር ዩናይትድ እንደሰጡ ይታወቃል። ግን በተቃራኒው ፉልሃም ሊያሸንፍ ይችላል ጨዋታውን። አሁን ዩናይትድ ጨዋታውን እንኳን ቢሸነፍ በምን አይነት መንገድ ተሸነፈ የሚለው በራሱ ግምገማ ይቀመጣል። ምንም ጥያቄ የለውም። ዩናይትድ ለማሸነፍ ጨዋታውን ገብቶ ለማሸነፍ ብዙ ነገር ጥረት አድርጎ እንኳን መሸነፍ ምናልባት በአስተዳደር ዘንድ አሁን ኤሪክ ቴንሃግ ቡድን እየገነቡ ነው በሚል ተቀባይነት ሊያገኝ ይችላል። ግን ዩናይትድ በጨዋታ ተበልጦ ሙከራ ሳያደርግ እምብዛም ደጋፊን የማይማርክ እንቅስቃሴ እያደረገ የሚሸነፍ ከሆነ ግን ለኤሪክ ቴንሃግ አሁንም ፈተና ሊሆን ይችላል። ግን የመጀመሪያ ጨዋታቸው እንደመሆኑ መጠን ዩናይትድ የበላይነቱን ይወስዳል የሚሉ በርካቶች እንግዲህ ቁጥሮችን እያስቀመጡ እየገለጹ ነው። ከዚህ በፊት ሁለቱ ክለቦች ያላቸውንም ሪከርዶች ከተመለከትን በእርግጥ በ pre-season እና በአጠቃላይ መጨረሻ አምስት ጨዋታዎችን ካየን ፉልሃም ሶስት አሸንፎ ሁለት ተሸንፏል። ዩናይትድ ሁለት አሸንፎ ሁለት ተሸንፎ አቻ ወጥቷል። በዚህ ረገድ ካየን ፉልሃም በአንድ ጨዋታ የተሻለ ነው። ግን በእርስ በርስ ግንኙነትስ እንዴት ያለ እንቅስቃሴ ነው ያላቸው ካልን የመጨረሻውን የኦልትራፎርዱን ጨዋታ ፉልሃም በበላይነት መወጣት ችሎ ነበረ 2-1 በሆነ ውጤት። ዩናይትድ የክራቨን ኮቴጁን ጨዋታ 1-0 ባለፈው season የነበረ መርሃ ግብራቸው ነው። እነኚህ ሁለት ቡድኖች የመጨረሻ አምስት ግንኙነቶችን ብቻ ነጥለን ካየን ዩናይትድ አራቱን አሸንፏል፣ አንዱን በ clean sheet ነው። ፉልሃም አንድ ጨዋታ አሸንፏል ከአምስቱ በአራቱ ሲሸነፍ ማለት ነው። የመጨረሻውን ጨዋታ የኦልትራፎርዱን ጨዋታ ያሸነፈበት ማለት ነው። በእርስ በርስ ግንኙነት ዩናይትድ 56 ጊዜ ፉልሃምን አሸንፎታል። 14 ጊዜ በተቃራኒ ፉልሃም 16 ጊዜ እነኚህ ሁለት ቡድኖች በአቻ ውጤት ማጠናቀቅ ችለዋል። ኦልትራፎርድ ከ74 ሺህ በላይ ደጋፊዎችን እጭቅ አድርጎ መያዝ ይችላል። ሮበርት ጆንስ የዛሬውን ጨዋታ ይመራሉ። በርካታ የዩናይትድ ደጋፊዎች ብዙም የማይወዷቸው አልቢተር ናቸው። ብዙ ጊዜ ጀራርድ ጊውሌት ደግሞ በ VAR ዳኝነት ይመሩታል። ኢያን ሀሰን በና ሴመን ቤንት በረዳት ዳኝነት ወይም ደግሞ የክንፍ ዳኛ ሆነው የ offside trap ኡን ይጠብቃሉ። ይሄ የ semi automated offside technology ውድ ቤተሰቦቻችን የሚጀመረው የአንድ ወር በኋላ international break አለ። ከዛ በኋላ ነው የሚጀመረው። እስከዛ ግን ረዳት ዳኞቹ ናቸው የሚወስኑት ማለት ነው። አንቶኒ ቴይለር አራተኛ ዳኛ ሆነው ዛሬ በኦልትራፎርድ የሚደረገውን ጨዋታ ይከታተላሉ። ኤሪክ ቴን ሃግ በማንቸስተር ዩናይትድ በኩል፣ ማርኮ ሲልቫ ደግሞ በፉልሃም በኩል ታክቲኩን የሚመሩ ሁለቱ ሰዎች ናቸው። ማቲያስ ዴላይት ለማንቸስተር ዩናይትድ ለመጫወት የነበረውን ህልም እንግዲህ ከዛሬ እንደሚጀምር ተናግሯል። ለዩናይትድ ምን አይነት እንቅስቃሴ ያደርጋል በርካቶች የሚጠብቁት ነው። የዚህ ተጫዋች ወደ ዩናይትድ መምጣት እኮ ለዩናይትዳውያን ደስታን ቢፈጥርም ግን በበርካቶች ዘንድ አሁንም በፍጹም ያልታመነበት ዝውውር ነው። ናስር ማዝራዊ ላይ እስካሁን ጥያቄ አልተነሳም። ዜርኪዝ ላይ ጥያቄ አልተነሳም። በማንቸስተር ዩናይትድ አዲስ የመጡት ሌኒ ዮሮ ላይ ጭምር አንድም ጥያቄ አልተነሳም። አሁንም ጥያቄዎች እየተነሱ የሚገኙት ማቲያስ ዴላይት ነው። እድገት አላሳየም። በዩቬንቱስ ተመራጭ ስላልሆነ የለቀቀው፣ በባየር ሙኒክ ተመራጭ አልነበረም። ተመራጭ ያልነበረ ሰው ዩናይትድ ውስጥ መጥቶ እንዴት ነው መፍትሄ የሚሆነው የሚል የበርካቶች ጥያቄ ነው። እድገቱ ላይ በጥርጣሬ ያላቸው አሉ። በአያክስ ከነበረ ሰዓት በኋላ በአያክስ የነበረው እድገቱ አሁን አልቀጠለም የሚሉ በርካታ ትችቶች እያስተናገደ የሚገኘው ተጫዋች ነው። በእርግጥ የሜዳ ክፍሉ ላይ ሃሪ ማጉዌርን በርካቶች እንደማነጻጸሪያ አቅርቦታል። ሃሪ ማጉዌር በራሱ ግን በጣም ጥራት ያለው ተጫዋች መሆኑን ባለፈው season በተወሰነ ባገኛቸው ድሎች አስመልክቶን ነበር። ችግሩ እሱ በወጥነት ቡድኑን ማገልገል ላይ እና አንዳንድ የሚሰራቸው ስህተቶች ዩናይትድን እጅግ እጅግ በጣም ዋጋ የሚያስከፍሉ አይነት ስህተቶች ናቸው እንጂ ሃሪ ማጉዌር በራሱ ስለ ምርጥነቱ በቼስ የጋሪ ሳውዝጌትን ቡድን ውስጥ ሰብሮ መግባት የቻለ ተጫዋች ነው። ራሽፈርድ መግባት ባልቻለበት ሰዓት ላይ፣ እነ ጃክ ግሪሊሽ መግባት ባልቻሉበት ሰዓት ላይ ሃሪ ማጉዌር ግን ለማንቸስተር ዩናይትድ ሳይጫወት በራሱ የቋሚነት ስፍራን ማግኘት የሚችል በጣም የሚታመንበት ተጫዋች ነው። ያው የተወሰኑ የሚሰራቸው ትልልቅ ስህተቶች ቡድንን ዋጋ እንደሚያስከፍሉ ምንም ጥያቄ ውስጥ ሳይገባ ማለት ነው እና ሃሪ ማጉዌርን በቦታው ላይ መጫወት ይችላል። በእርግጥ ግን ማቲያስ ዴላይት ላይ እስካሁን እምነት የጣለበት የለም። ምናልባት ሊሳንድሮ ማርቲኔዝ ወደ ዩናይትድ ሲመጣ የደረሰበትን አይነት ተቃውሞ እያስተናገደ ነውና የጨዋታ ጊዜ ሲያገኝ በደንብ ራሱን ያሳያል ተብሎ ይጠበቃል። ሌላ በዩናይትድ በኩል የሚጠበቀው ሆኖም ወጣቱ ኮቢ ማይኖም ዘንድሮ ለዩናይትድ ውጤት ትልቅ ሚና ይኖራቸዋል ተብሎ ከሚጠበቁ ተጫዋቾች አንደኛው እሱ ነው። ከእንግሊዝ ብሔራዊ ቡድን ጋር በአውሮፓ ዋንጫ ተጫወተ። በጣም አነጋጋሪ ነበረ። በዚህ እድሜው ገና ለዩናይትድ ከ20 የሚደርሱ ያህል professional ጨዋታዎችን አድርጎ በዚህን ያህል ደረጃ የእንግሊዝ ዋናው ብሔራዊ ቡድን ውስጥ መጫወቱ፣ በዛውም በፍጻሜ ጨዋታ ላይ መጫወቱ ትልቅ ትልቅ አጋጣሚዎችን ተመለከትን። ለተጫዋቹ ጥሩ ስነ ልቦና፣ ለዩናይትድም ደግሞ ተጫዋቹ በ mentality ው እንዲያድግና የትልቅ ጨዋታ ተጫዋች እንዲሆን በደንብ የረዳው አጋጣሚ ነበረና ለዩናይትድ ጥሩ አጋጣሚ ነበረ ከእንግሊዝ ብሔራዊ ቡድን ጋር ተጫዋቹ ያሳለፋቸው ጊዜያቶች። በእንግሊዝ ብሔራዊ ቡድን በኩልም ምንም እንኳን ዋንጫውን ባያነሱም ግን ትልቅ ሚና ከነበራቸው የጋሪ ሳውዝጌት ተጫዋቾች ውስጥ አንደኛው ነበረ። ይህ ተጫዋችም በማንቸስተር ዩናይትድ ዘንድሮ ይጠበቃል። ባለፈው season ካስታወሳችሁ በ pre-season ጨዋታ ላይ ጉዳት አስተናግዶ ዓመቱን አልጀመረም ነበር። ዘንድሮ ግን በጥሩ ብቃት ይጀምራል ተብሎ ነው የሚጠበቀው። በርካቶች ቀጣዩ ዚነዲን ዚዳን እያሉት ይገኛሉ ይህንን የመሀል ሜዳ ተጫዋች። በተለይም ፖል ስኮልስም ጭምር እንግዲህ በተጫዋቹ አቋም ላይ በጣም ደስተኛ መሆናቸውና በ profile ደረጃ ዚነዲን ዚዳንን የሚመስል አይነት ተጫዋች ነው። ለዩናይትድ በጣም ጠቃሚ እያሉት ነው። ምንም ጥያቄ የለውም። ከባለፈው season ም አንጻር ካየን በማንቸስተር ዩናይትድ በኩል ሌላ የሚጠበቀው ጀደን ሳንቾ ነው። ጀደን ሳንቾ በሁለት ነገር ይጠበቃል። በዩናይትድ ይቆያል አይቆይም የሚለው አንደኛው ጉዳይ ነው። በዩናይትድ እስከቆየ በምን አይነት ሚና ይጠቀሙታል ሌላኛው ነው። ምናልባት የራሽፈርድ ወቅታዊ ብቃት ጥሩ ማይሆን ከሆነ ጀደን ሳንቾ ራሱን የሚያሳይበት ጥሩ አጋጣሚ ሊሆን ይችላል። የአጥቂ መስመር ላይ ጆሽዋ ዜርኪዝን የማይጠቀሙበት ጨዋታ ላይ ያው በማንቸስተር ዩናይትድ በኩል ራስመስ ሃይላንድ ጉዳት ላይ ስላለ በቅርቡ አንጠብቀውም እና ምናልባት በሐሰተኛ 9 ቁጥር ላይ በተለይም ብሩኖ ፈርናንዴዝን ብዙ መሰዋት ካልፈለጉ፣ ያው ብሩኖ ፈርናንዴዝን 9 ቁጥር ላይ ማጫወት ትልቅ መስዋዕትነት ነው ለማንቸስተር ዩናይትድ። በተለይ ከብሩኖ ፈርናንዴዝ የሚያገኙት ትልቁን ግልጋሎት መስዋዕት አድርገው ነው 9 ቁጥር ቦታ ላይ የሚያሰልፉትና ብሩኖ ፈርናንዴዝ በፕሪሚየር ሊጉ ያለቀላቸውን ኳስ በማቀበል ከፍተኛ የግብ ዕድሎችን በመፍጠር የምናውቀው ተጫዋች ነው። 9 ቁጥር ቦታ ላይ ተጠግቶ የሚጫወት ከሆነ ትልቁ ሚናው ሊሆን የሚችለው በሐሰተኛ 9 ቁጥር ላይ የሚጫወቱ ያው ግብ ማስቆጠር ብቻ ሳይሆን ሌሎች ተጫዋቾች ግብ እንዲያስቆጥሩ በቦታው ላይ ተገኝቶ ኳሱን አረጋግቶ ከተደረበው ለሚመጡ ተጫዋቾች ትልቅ እድልን መፍጠር ሌላኛው ሚና ነው። በዚህ ረገድ ሊያደርገው ይችላል። ግን ብሩኖ ፈርናንዴዝ መሀል ሜዳ ላይ ሆኖ በነፃነት ፊቱን እያየ ሲጫወትና ግብ ጠባቂው ጋር ጎሉን ለጀርባ ሰጥቶ ሲጫወት አንድ አይነት ግልጋሎት ዩናይትድ ያገኛል ተብሎ አይጠበቅም። ትልቁ ነገር የብሩኖ ፈርናንዴዝን አሁንም የሚጠቀሙበት ቦታ ነው። ሜሰን ማውንት ሌላኛው በሐሰተኛ 9 ቁጥር እንዲሁም ጀደን ሳንቾ በተመሳሳይ ይኖራል። ራሽፈርድንም ከዚህ በፊት ተጠቅመውት አዋጭ እንደነበረ ተመልክተናል። በተለይም የ2022/23 የውድድር ዓመት ላይ ተጫዋቹ ምርጥ በነበረበት ሰዓት ላይ በሐሰተኛ 9 ቁጥር ደጋግመው ይጠቀሙት ነበረ። በሰዓቱ ያው ከጀደን ሳንቾ እና አንቶኒን ጋር አጣምረውት ማለት ነው። አሁን አማድ ዲያሎ ጋርናቾ በራሳቸው አማራጮቻቸው ሰፋ ብለዋል። ዛሬ ምሽት 4 ሰዓት በሚጀምረውም ጨዋታ እንግዲህ ዩናይትዶች በ squad ደረጃ አሁን ሰፋ ማለታቸውን ኤሪክ ቴን ሃግም አምነዋል። በምን አይነት መንገድ ይጠቀሙታል? ምን አይነትስ ውጤት ይዘው ይወጣሉ? ዛሬ በኦልትራፎርድ ከምሽቱ 4 ሰዓት ጀምሮ የምንመለከተው ነው። ለማንኛውም በጨዋታው ላይ ስሜታችሁን አጋሩን። ቅዳሜም ፕሪሚየር ሊጉ ይቀጥላል። ኢፕስዊች ታውን ከሊቨርፑል፣ አርሰናል ከወልቭስ፣ ቸልሲ ከማንቸስተር ሲቲ ደግሞ ሌላኛው እሁድ የሚደረግ ጨዋታ ነው። ሰኞም ቶትናም ሆትስፐርስ ጨዋታውን ያደርጋል። በአጠቃላይ በመረጃዎቻችን ፕሪሚየር ሊጉ ላይ በስፋት ዳሰሶችን እያደረግን በዚህ ሰዓት ታገኙናላችሁ። በተለይም subscribe ካረጋችሁ ታገኙናላችሁ። ውድ ቤተሰቦቻችን የዛሬ ጨዋታ ግምታችሁን ግን አስቀምጡልን። በሳምንቱ የሚደረጉትም እናንተ የምትደግፉት ክለብ የጨዋታ ውጤት በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ለምትደግፉታቸው ክለቦች በዚህ ሳምንትም ሲጫወቱ መልካም እድል ብለናል። የአሁኑን መረጃዎቻችንን እና ውይይቶቻችንን እዚህ ጋር እናብቃ። በደህና ቆዩን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።